የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ የማጣሪያ ጨዋታ ስድስተኛውን የመጨረሻውን ጨዋታ ዛሬ ያደርጋል።
እም፣
ልናስታውሰው የሚገባ የማጣሪያ ውድድር አይደለም።
አዎ፣
የኢትዮጵያ ብሔራዊ ቡድን ወደ አፍሪካ ዋንጫው እንደማያመራም ተረጋግጧል። ግን ደግሞ የመርሃ ግብር ማሟያ ስለሆነ ዛሬ ጨዋታውን ያደርጋል። ስለዚህ ጉዳይ እናነሳለን። ካፍ የዓመቱ ምርጥ የመጨረሻ አምስት እጩዎችን በተለያዩ ዘርፎች ይፋ አድርጓል። ያው የዓመቱ ምርጥ ተጫዋች፣ የዓመቱ ምርጥ አሰልጣኝ፣ የዓመቱ ምርጥ ክለብ፣ የዓመቱ ምርጥ ብሔራዊ ቡድን እያለ ዘርዝሯል።
እም፣
የተወሰኑትን ደግሞ እኛ እንመለከታለን። ትናንትና የአፍሪካ ዋንጫ የማጣሪያ ጨዋታዎች ተደርገዋል። በብዛት ያለፉትን ሀገራት እንመለከታለን። በተለይም ደግሞ ሱዳን የአፍሪካ ዋንጫውን ተቀላቅላለች።
እም፣
በጣም በቀውስ ውስጥ ያለች ሀገር ናት።
በጣም።
ግን ደግሞ የአፍሪካ ዋንጫውን መቀላቀል ችላለች እና ይህንንም ጉዳይ እናነሳለን። ከሜዳ ውጭ የሚደረግ ጨዋታ ነው እና ምናልባት እኛም ከሜዳ ውጭ ነው እያለን ለምናነሳው
አዎ፣
መልስ የሚሆን ድል ነው።
በደንብ በደንብ።
ሱዳን እና አስገራሚ ድል አስመዝግባለች። ዛሬም የሚደረጉ ጨዋታዎች አሉ። በዩኤፋ ኔሽን ሊግም የመጨረሻ ስምንት ቡድኖች ተለይተው ታውቀዋል። ትናንትና ጨዋታዎች ተደርገዋል። እነዚህ እንመለከታለን። አጫጭር መረጃዎችም አሉ። በተለይም ደግሞ የሳን ማሪኖ ያው በሊግ ተከፋፍሎ ነው የዩኤፋ ኔሽንስ ሊግ ጨዋታዎች የሚደረጉትና የመጨረሻው D የሚባለው ምድብ ላይ፣ አራተኛው ምድብ ላይ ነበረች ሳን ማሪኖ።
እም፣
ለ20 ዓመታት ሳታሸንፍ ቀርታት በዚህ የውድድር ዓመት መስከረም ላይ ነበር ያሸነፈችው። ትናንትና ደግሞ በታሪኳ ከፍተኛውን ድል አስመዝግባለች። ወደ ሲም ሊግ አድጋለች እና እነዚህንና ሌሎች መረጃዎችን እየተመለከትን ቆይታ እናደርጋለን። እንደተለመደው መልእክቶችን ልታደርሱን ትችላላችሁ አድማጮች። የካፍ የዓመቱ ምርጥ የመጨረሻ አምስት እጩዎችን እንመልከት። ትናንትና አሳውቋል። በዓመቱ ምርጥ ተጫዋች ዘርፍ ያለው ነው በዋናነት የሚጠበቀው። ወደ አምስት ነው ዝቅ የተደረገው። አስቀድሞ በርካታ ተጫዋቾች በዚህ ዝርዝር ውስጥ ተካተው ነበረም። ሲሞን አዲንግራ ከኮት ዲቯር የብራይተን ኤንድ ሆቭ አልቢዮን ተጫዋች ነው። በጣም ግሩም የአፍሪካ ዋንጫ አሳልፈዋል። እንደምታስታውሰው ኮት ዲቯር ናት ሻምፒዮን የነበረችው እና መጀመሪያ አካባቢ ከጉዳት ጋር በተያያዘም በቋሚነት አይሰለፍም ነበረ።
እም፣
ግን በደንብ መሰለፍ ሲጀምር፣ ከተቀያሪ ወንበር ላይ እየተነሳ ሲጫወት የሚታይ ለውጡን ያደረገው፣ በተለይም ደግሞ ኮት ዲቯር በጣም ወሳኝ በነበሩባት ጨዋታዎች ላይ የዚህ ተጫዋች አስተዋጽኦ አስፈላጊ ነበር እና ይህን ተጫዋች አምስት ውስጥ መመልከታችን ተገቢ ነው።
እም፣ እም፣
ምናልባት እነ መሐመድ ሳላን ጨምሮ ሌሎች ትልልቅ ተጫዋቾች ያልተካተቱ አሉ። ገና ከመጀመሪያው እጩዎች ሲታወቁ እንኳን ያው አምስት ውስጥ ካሉ ከእጩዎች መካከል ስለሚመረጡ ነው እነዚህን የምናነሳው።
እም፣ እም፣
ሌላኛው አዴሞላ ሎክማን ነው። የናይጄሪያ ብሔራዊ ቡድን የአፍሪካ ዋንጫ የፍጻሜ ተፋላሚ እንደነበረ ይታወሳል። የዚህ ተጫዋች አስተዋጽኦ በጣም ግልጽ ነበረ።
እም፣
የሚታይ ተጽዕኖ ነው በናይጄሪያ ብሔራዊ ቡድን ውስጥ የፈጠረው። መጀመሪያው ያው የእንግሊዝ ብሔራዊ ቡድን ለመጫወት ብዙ ጠብቆ ነው መጨረሻ ላይ ወደ ናይጄሪያ ያመራውና ትክክለኛ ምርጫ እንደሆነ ያሳየ ነው።
እም፣
ምናልባት አሁን ባለው ብቃት ወደ እንግሊዝ ብሔራዊ ቡድን የሚጠራበት እድል በጣም ሰፊ ነው። ምንም የሚያጠራጥር አይደለም። የአትላንታ አምና የዩኤፋን ዩሮፓ ሊግ ሲያሸንፍ፣ የአውሮፓ ሊግ ዋንጫን ሲያሸንፍ በፍጻሜ ጨዋታ ላይ ጎሎችን አስቆጥሮ 3-0 በሆነ ውጤት፣ ያውም በጀርመን ቡንደስሊጋ ምንም አይነት ጨዋታ ሳይሸነፍ ዋንጫውን ያሸነፈውም ባየር ሊቨርኩሰንን ነው።
እም፣ እም፣
የሻቢ አሎንሶን ባየር ሊቨርኩሰንን ነው ያሸነፉት። የዚህ ተጫዋች አስተዋጽኦ የፍጻሜው ጨዋታ ላይም ከዛ አስቀድሞም ግልጽ ነበረ። በዚህ የውድድር ዓመትም አትላንታ ዘንድሮ እያሳየ ላለው አስደናቂ አቋም ጎሎችን በማስቆጠር፣ ጎል የሆነ ኳስ በማቀበል ትልቅ አስተዋጽኦ አድርጓል። ስለዚህ በብሔራዊ ቡድንም በክለብም ግሩም የውድድር ዓመት ነው ያሳለፈው። አንድ ዓመት ነው ያሳለፈው። ትልልቆቹ ክለቦችም አይናቸውን ጥለውበታልና በድጋሚ ወደ እንግሊዝ ሊመለስ ይችላል የሚሉ መረጃዎችም እየወጡ ይገኛሉ።
እም፣
አሽራፍ ሀኪሚ የሞሮኮና የፓሪስ ሳን ጀርማን ተጫዋች ነው። በጣም አሪፍ ተጫዋች ነው። ሞሮኮ በታሰበችው ልክ ባትሆንም በአፍሪካ ዋንጫው ላይ ግን በብሔራዊ ቡድን የሱ አስተዋጽኦ ከፍተኛ ነው። በፓሪስ ሳን ጀርማን የሚታይ ግልጽ ተጽዕኖ አለው። ሴርሁ ጌራሲ የኢትዮጵያ ብሔራዊ ቡድን ላይ እነዛን አስደናቂ ጎሎች ያስቆጠረው ጊኒያዊ ተጫዋችም ተካቷል።
እም፣
በጣም ተገቢ ነው። አምናም ግሩም ነበረ። ክረምት ላይ ወደ ዶርትሙንድ ካመራ በኋላ በዶርትሙንድ ጎሎችን እያስቆጠረ ነው የሚገኘው። የአፍሪካ ዋንጫ ማጣሪያ ጨዋታ ላይም ምናልባት ዛሬ ሀገሩን ወደ ሞሮኮ የሚያሻግርበት ቀንም ሊሆን ይችላል እና እሱም ተካቷል። ሮንዌል ዊሊያምስ የደቡብ አፍሪካው ግብ ጠባቂ ለማሜሎዲ ሳንዳውንስ የሚጫወት ነው። ከክለቡ ጋር በዋንጫዎች የታጀበ ጊዜን ያሳለፈው። ደቡብ አፍሪካም በአፍሪካ ዋንጫ ላይ በጣም ጥሩ እንደነበረች ይታወሳል እና የግብ ጠባቂ መለያ ምቶችን እየመለሰ ሲያሻግራት ተመልክተናል።
እም፣
እነዚህ አምስት ተጫዋቾች ተካተዋል። የዓመቱ ምርጥ ግብ ጠባቂ እጩዎች ውስጥ ደግሞ አንድሬ ኦናና ከማንቸስተር ዩናይትድ እና የካሜሮን ብሔራዊ ቡድን ግብ ጠባቂ ነው። ያያ ፎፋና ኮት ዲቯር የኦንዤ ግብ ጠባቂ ነው።
ኮት ዲቯር ብሔራዊ ቡድን ያው የአፍሪካ ዋንጫውን ሲበላ የዚህ ተጫዋችም ሲያሸንፍ የዚህ ተጫዋች አስተዋጽኦ ከፍተኛ እንደነበረም ይታሰባል። ሙስጠፋ ሾቢየር ከግብጽ የአልሃሊ ግብ ጠባቂ ነው። ስታንሌ ኑዋባሊ ከናይጄሪያና ቺፓ ዩናይትድ የሚጫወት ነው። ቅድም የጠቀስነው ከምርጥ አምስት የዓመቱ ተጫዋቾች መካከል የተካተተው ሮንዌል ዊሊያምስ በዚህኛውም የዓመቱ ምርጥ ግብ ጠባቂዎች እጩ ውስጥ ተካቷል። የዓመቱ ምርጥ አሰልጣኝ እጩ ውስጥ ደግሞ ፔድሮ ጎንካሌቭስ ከአንጎላ፣ ሰባስቲያን ዲሳብሬ ከዲሞክራቲክ ሪፐብሊክ ኮንጎ፣ ኤመርስ ፋዬ ከኮት ዲቮር፣ ማርሴል ኮለር ከአልሃሊ እና ሁጎ ብሮስ ከደቡብ አፍሪካ የተመረጡ ናቸው። እነዚህ አምስቱ የዓመቱ ምርጥ አሰልጣኝ እጩዎች ውስጥ ተካተዋል። የዓመቱ ምርጥ ወጣት ተጫዋች በሚል ደግሞ ካሪም ኮናቴ ከኮት ዲቮር እና የሳልዝበርግ ተጫዋች ነው። ኦማር ዲያኬቴ የኮት ዲቮር እና የስታድ ሬም ተጫዋች ነው። ሚንቴ የጋምቢያና የብራይተን ኤንድ ሆቭ አልቢዮን ተጫዋች ነው። ዘንድሮ በፕሪሚየር ሊጉ በደንብ እየተመለከትነው ያለ የመስመር አጥቂ ነው። በጣም ፈጣን ግሩም እግሮች ያሉ ተጫዋች ነው። እሱም በወጣቶች ተካቷል። ቤን ሳጊር ከሞሮኮና የሞናኮ ተጫዋች ነው። ካማራ የሴኔጋልና የሞናኮ ተጫዋች በተመሳሳይ አምስት እነዚህ ተካተዋል። የዓመቱ ምርጥ ብሔራዊ ቡድን የኮትዲቯር ብሔራዊ ቡድን፣ የአፍሪካ ዋንጫ አሸናፊው ዲሞክራቲክ ሪፐብሊክ ኮንጎ የአፍሪካ ዋንጫ ቀጣይ ተሳታፊ በእኛ ምድብ ያለ ብሔራዊ ቡድን ነው። ናይጄሪያ፣ ደቡብ አፍሪካና ሱዳን ተካተዋል። በተለይም ደግሞ የመካተት ተገቢ ይመስለኛል። ወደ አፍሪካ ዋንጫ ማለፍ የቻለ ብሔራዊ ቡድን ነው። ያውም ደግሞ በሀገር ውስጥ ከፍተኛ የሆነ ቀውስ በተፈጠረበት ጊዜ ነው ይህንን ማድረግ የቻሉት። የዓመቱ ምርጥ ክለብ አልሃሊ ከግብጽ፣ ዛማሌክ ከግብጽ፣ በርካኔ ከሞሮኮ እና ማሜሎዲ ሳንዳውንስ ከደቡብ አፍሪካ እንደዚሁም ኤስፔራንስ ደ ቱኒዝ የቱኒዚያ ክለብ ነው። ሽልማቱ ሞሮኮ ማራካሽ ላይ ከ27 ቀናት በኋላ ይሰጣል። ከፈረንጆች ጥር 2024 እስከ ጥቅምት 2024 ድረስ የሚያካልል ነው። በዚህ ውስጥ ባሳዩት አቋም ነው፣ በእነዚህ ወራት ባሳዩት አቋም ነው ሽልማቱ የሚሰጠው።
እንግዲህ
ትናንትና ጨዋታዎች ተደርገዋል። በአፍሪካም ለአፍሪካ ዋንጫ ለማለፍ የተደረጉ ጨዋታዎች ናቸው። በምድብ F ላይ ሱዳን ያለችበትን መመልከት ይኖርብናል። ጎረቤት ሀገር ሱዳን ወደ አፍሪካ ዋንጫ ማምራት ችላለች። ትናንትና ጋና የመጨረሻውንም ጨዋታ በሜዳዋ በኒጀር 2-1 በሆነ ውጤት ተሸንፋለች። ይሄ ያልተጠበቀ ውጤት ነው። በአጠቃላይ ስድስት ጨዋታዎችን አድርጋ 3 ነጥቦችን ብቻ ይዛ በአራት የግብ ዕዳ መጨረሻ ሆና ነው ያጠናቀቀችው። አንጎላ፣ ሱዳን እና ኒጀር ናቸው ያሉት በጋና ምድብ። በቀላሉ ይህንን ምድብ ታልፋለች ተብሎ ነበረ መጀመሪያ ድልድሉ ሲወጣ ለጋና ግምት የተሰጠው፣ ግን ከግምቱ 100% ነው መጨረሻ ሆና ነው ያጠናቀቀችው እና በጣም የሚገርም ነው። የጋና ብሔራዊ ቡድን ላይ ብዙ ትችት እየበረታበት ነው። ተጫዋቾች ላይ በተለይ ደጋፊዎች፣ የጋና ዜጎች በጣም ከፍተኛ የሆነ ጫና እየፈጠሩባቸው ይገኛል። ሱዳን ትናንትና ከአንጎላ ጋር ከመሪዋ ጋር አቻ በሆነ ውጤት አጠናቃለች። ኒጀር ብታሸንፍም ትናንትና ሱዳን 1 ነጥብ መውሰድ ችላለች እና ሁለተኛ ደረጃን ይዛ አጠናቃለች። አንጎላ በ14 ነጥብ፣ ሱዳን በ8 ነጥብ አንደኛና ሁለተኛ ሆነው ወደ ሞሮኮ ያመራሉ። ከምስራቅ አፍሪካ ተወካይ መገኘቱ በጣም አሪፍ ነው። ከአራቱም የአፍሪካ ማዕዘናት ደካማው ዞን የሚባለው እኛ ያለንበት የመካከለኛውና ምስራቅ አፍሪካ ነው እና ሱዳን መገኘቷ በጣም አሪፍ ነው። አብዛኞቹ ከሰሜን አሜሪካ፣ ከምዕራብ አፍሪካ ማለት ነው።
አፍሪካ።
አፍሪካ ዋንጫ ላይ አሜሪካውያን አይሳተፉም። የሰሜን አፍሪካ፣ የምዕራብ አፍሪካ ሀገራት ናቸው የሚሳተፉት። የደቡብ አፍሪካ ሀገራትም ከነዚህ ዞኖች ጋር በደንብ ይፋለማሉ፣ በተደጋጋሚም ይሳተፋሉ በውድድሮች ላይ እና የመካከለኛውና ምስራቅ አፍሪካን ተጽዕኖ ከፍ ማድረግ የሚያስፈልግ ይመስለኛል። ለማንኛውም ትናንትና ሱዳን አልፋለች። ሀገሪቱ ብጥብጥ ላይ ብትገኝም ግን ወደ ቀጣዩ ዙር ማለፍ ወይም ወደ አፍሪካ ዋንጫ ማለፍ ችላለች። ለጋና ብሔራዊ ቡድን ትናንትና መሐመድ ኩዱስ ተጠባቂው ተጫዋች ፍጹም ቅጣት ምት አቻ ቢያንስ ማድረግ የሚያስችል ፍጹም ቅጣት ምት ሳይጠቀም ቀርቷል። ሌላኛው ምድብ L ላይ ትናንት ማላዊ ቡርኪና ፋሶን 3-0 በሆነ ውጤት አሸንፋለች። ዛሬ ምሽት 4 ሰዓት ጀምሮ ደግሞ ሴኔጋልና ብሩንዲ ይጫወታሉ። ሴኔጋልና ቡርኪና ፋሶ አስቀድመው ማለፋቸውን አረጋግጠዋል። ለመርሃ ግብር ማሟያ የሚደረጉ ጨዋታዎች ናቸው። ሴኔጋል 13፣ ቡርኪና ፋሶ 10፣ ብሩንዲና ማላዊ ደግሞ 4 4 ነጥብ አላቸው። ብሩንዲ ያው ትናንትና ማሸነፏን ተከትሎ ነው ከ1 ነጥብ ወደ 4 ነጥብ ከፍ ያደረገችው። ይሻላል አይደል? ማሸነፍ ሀገርን ወክሎ የሚደረግ ጨዋታ ስለሆነ።
ይሻላል ይሻላል።
ምድብ D ላይ ደግሞ ሊቢያና ቤኒን 0-0 ተለያይተዋል። ሩዋንዳ ናይጄሪያን ሳይጠበቅ ከሜዳዋ ውጪ 2-1 በሆነ ውጤት አሸንፋለች። ናይጄሪያ አስቀድማ ነው ወደ ሞሮኮ ማምራቷን ያረጋገጠችው። 11 ነጥብ ይዛ በአጠቃላይ አጠናቃለች። ቤኒን 8 ነጥብ፣ ሩዋንዳ 8 ነጥብ፣ ግን ማለፍ የቻለችው ቤኒን ናት በጎል ክፍያ በልጣ። ሩዋንዳ ከምስራቅ አፍሪካ ሌላ ወደ ሞሮኮ ለማለፍ ተጠግታ በነጥብ እኩል ሆና አዎ የተበለጠች ሀገር ሆናለች።
የተመለሰች
ሊቢያ በ5 ነጥቦች መጨረሻ ደረጃን ይዛ አጠናቃለች። ትናንትና በምድብ አንድ ደግሞ ኮሞሮስ ማዳጋስካርን 1-0፣ ጋምቢያ ከሜዳዋ ውጪ ቱኒዚያን 1-0 አሸንፋለች። ትናንትና ኮሞሮስ ማሸነፏን ተከትሎና ቱኒዚያ ደግሞ ስለተሸነፈች ደረጃቸውን ተለዋውጠው አጠናቀዋል። ኮሞሮስ በ12 ነጥቦች አንደኛ ሆና ወደ ሞሮኮ ታመራለች። ቱኒዚያ በ10 ነጥብ። በእርግጥ የቱኒዚያ ብሔራዊ ቡድን አስቀድሞ ማለፉን አረጋግጧል። ጋምቢያና ማዳጋስካር ደግሞ ተሰናባች ሆነዋል። በተለይ ጋምቢያ ብሔራዊ ቡድን 8 ነጥቦችን ይዞ ነው መሳተፍ ያልቻለው እና ጥሩ ተፎካካሪ እንደነበረ የሚያሳይ ነው።
የተሰናበተው።
ምድብ ሁለት ላይ ሴንትራል አፍሪካ ሪፐብሊክ በሜዳዋ በጋቦን 1-0 ተሸንፋለች። ግን ደግሞ የዕለቱ ትልቅ ውጤት የተመዘገበው፣ በአፍሪካ ዋንጫ የማጣሪያ ታሪክም ከፍተኛ ከሚባሉት መካከል አንዱ ሆኖ የተመዘገበው ሞሮኮ ሌሴቶን 7-0 በሆነ ውጤት ያሸነፈችበት ጨዋታ ነው። በዚህ ምድብ ሞሮኮ ያደረገቻቸውን ጨዋታዎች አሸንፋለች። 24 የጎል ክፍያም አላት። የትናንቱ ያው 7 ጎል 7-0 ነው፣ 7 አላት። ጋቦን በ10 ነጥቦች ሁለተኛ ሆና አልፋለች። ሌሴቶ እና ሴንትራል አፍሪካ ሪፐብሊክ 4ና 3 ነጥቦችን ይዘው ሶስተኛና አራተኛ ደረጃን ይዘው አጠናቀዋል። በሞሮኮ ጨዋታ ላይ ብራሂም ዲያዝ ሶስት ጎሎችን አስቆጥሮ ሀትሪክ ሰርቷል። ከረፍት በፊት ነው እነዚህን ጎሎች ማስቆጠር የቻለው እና ያው ስፔንን ሲጠብቅ ነበረ። የስፔን ብሔራዊ ቡድን ጥሪን ሲጠብቅ ቆይቶ በ24 ዓመቱ ከዚህ በኋላ መጠበቅ አልፈልግም በሚል ወደ ሞሮኮ አምርቷል። የሪያል ማድሪድ ተጫዋች ነው። በሪያል ማድሪድ አቋሙን በደንብ እያሳየ ይገኛል። የሚሰጠውን እድል በሚገባ የሚጠቀም፣ ወሳኝ ጎሎችን የሚያስቆጥር ተጫዋች ነው እና ወደ ሞሮኮ ካመራ በኋላ አሁን 8 ጨዋታዎችን አድርጎ 7 ጎሎችን አስቆጥሯል። ሁለት ጎል የሆኑ ኳሶችን አመቻችቶ አቀብለዋል እና እንዴት አይነት አስገራሚ ተጫዋች ነው ሞሮኮ ያገኘችው። ለአፍሪካ እግር ኳስ በጣም አሪፍ ነው። ዛሬ በምድብ 3 ግብጽ ከቦትስዋና እንደዚሁም ሞሪታኒያ ከኬፕ ቨርዲ የሚደረግ ጨዋታ አለ። ምድብ G ላይ ኮት ዲቯር ከቻድ፣ ሴራሊዮን ከዛምቢያም፣ ምድብ H ላይ ደግሞ የኢትዮጵያ ብሔራዊ ቡድን ከዲሞክራቲክ ሪፐብሊክ ኮንጎ፣ ታንዛኒያ ከጊኒ የሚጠበቅ ጨዋታ ነው። ምድብ I ላይ ጊኒ ቢሳው ከሞዛምቢክ፣ ማሊ ከኢስዋቲኒ እንደዚሁም ምድብ J ላይ ደግሞ ካሜሮን ከዚምባብዌና ኬንያ ከናሚቢያ ይጫወታሉ። ምድብ K ላይ ኮንጎ ከዩጋንዳ፣ ሳውዝ አፍሪካ ወይም ደቡብ አፍሪካ ከደቡብ ሱዳን ጋር ይጫወታሉ። ግብጽ ምድቧን ትመራለች በ13 ነጥብ አስቀድማ ማለፏን አረጋግጣለች። ቦትስዋና በ7 ነጥብ ሁለተኛ ናት። ኬፕ ቨርዴን እና ሞሪታኒያ ደግሞ 4 4 ነጥቦችን ይዘው ሶስተኛና አራተኛ ደረጃ ላይ ይገኛሉ። እነዚህ ጨዋታዎች ይደረጋሉ። ያው የእያንዳንዱን ምድብ ለመመልከት ሰዓት አይኖረንም።
አዎ አዎ።
ስለዚህ ወደ ዩኤፋ ኔሽንስ ሊግ እናምራ። በተለይም ደግሞ ሩበን አሞሪም የመጀመሪያ ቃለ መጠይቃቸውን የሰጡበትን ማንቸስተር ዩናይትድ በዩቲዩብ ገጹ ቻናሉ ላይ ለቆታልና እሱን መመልከት ይኖርብናል። ስለዚህ ውጤቶችን ብቻ ገልጸን እንለፍ። በዩኤፋ ኔሽንስ ሊግ በሊግ ኤ ምድብ አንድ ላይ ክሮሺያና ፖርቱጋል ትናንትና አንድ አቻ አጠናቀዋል። ፖርቱጋል ትመራ ነበረም። ዣኦ ፊሊክስ ጎል አስቆጥሮ የቼልሲው ተጫዋች ከረዥም ጊዜ በኋላ ነው ጎል ማስቆጠር የቻለው ለፖርቱጋል። ክሮሺያ ግን ወሳኝ ጎል አስቆጥራ በአቻ ውጤት አጠናቃለች እና በዚህ ምክንያት ወደ ስምንት ውስጥ መቀላቀል ችላለች። በዚህ ውጤት ፖላንድና ስኮትላንድ ያደረጉት ጨዋታ በስኮትላንድ 2-1 አሸናፊነት ተጠናቋል። መጨረሻ ደቂቃ ላይ ነው ሮበርትሰን የሊቨርፑል ተጫዋች ጎል አስቆጥሮ ስኮትላንድ ያሸነፈችው። የስኮትላንድ ማሸነፍ ጠቀሜታው ሶስተኛ ደረጃን ይዛ አጠናቃለች። ስለዚህ በቀጥታ ወደ ሊግ ቢ የሚወርድ ቡድን አልሆነም። ቀጣይ ከሊግ ቢ ሁለተኛ ሆኖ ከሚያጠናቅቅ አንድ ቡድን ጋር ተጫውቶ በሊግ ኤ በዋናው ሊግ የመቆየት እድሉን ይወስናል ማለት ነው። ሌላ ትልቅ እድል ነው ማግኘት የቻለው። አሪፍ ውጤት ነው ያስመዘገበው። በሊግ ኤ በምድብ አራት ላይ ደግሞ ሰርቢያና ዴንማርክ 0-0 ሲለያዩ ስፔን ስዊዘርላንድን 3-2 በሆነ ውጤት አሸንፋለች። የስኮትላንድ ፖርቱጋል በ14 ነጥብ፣ ክሮሺያ በ8 ነጥብ፣ ስኮትላንድ በ7፣ ፖላንድ በ4 ነጥብ ነው ይህንን ምድብ ያጠናቀቁት። ሌላኛውን ምድብ ደግሞ ምድብ አራትን ስፔን በ16 ነጥብ መርታ ወደ አፍሪካ ወደ አውሮፓ ዋንጫው መቀላቀሏን አረጋግጣለች። ቅድም ብዙ ስለ አፍሪካ ዋንጫ ስላወራን
አዎ።
ዴንማርክ በ8 ነጥብ ሁለተኛ ደረጃን ይዛ አጠናቃለች። ትናንትና አቻ መውጣቱ ጠቅሟታል። ሰርቢያ ብታሸንፍ ታልፍ ስለነበረ ማለት ነው። ሰርቢያ ደግሞ በዚሁ ሊግ ላይ ለመቆየት የጥሎ ማለፍ ጨዋታ ታደርጋለች ማለት ነው። ዛሬ የሚደረጉ ጨዋታዎች አሉ። በምድብ 3 ቦስኒያ እና ሄርዞጎቪና ከኔዘርላንድስ፣ ሃንጋሪ ከጀርመኒ ወይም ከጀርመን የሚጠበቅ ጨዋታ ነው።
ሄርዞጎቪና።
አልባኒያ ከዩክሬን እና ቼክ ሪፐብሊክ ከጆርጂያ ደግሞ በሊግ ቢ ምድብ 1 ላይ ጨዋታዎች ይደረጋሉ። የሮበን አሞሪምን ጉዳይ እንመልከት። የመጀመሪያ ቃለ መጠይቃቸውን ዩናይትድ በዩቲዩብ ቻናሉ ላይ ለቋል። 12 ደቂቃ ከ12 ሰከንድ የሚፈጅ ነውና ብዙ ጥያቄዎች አሉ። የተወሰኑትን ብቻ እናንሳ። ለዩናይትድን ለምን ሮበን አሞሪም እንደመረጡ ተጠይቀው አንደኛ ከክለቡ ሰዎች ጋር የስሜት ግንኙነት ተሰምቶኛል፣ ጥሩ የስሜት ግንኙነት ተሰምቶኛል። ሁለተኛ ደግሞ የክለቡ ታሪክ ነው ብለዋል። ያው ማንቸስተር ዩናይትድ በጣም ግዙፍ ክለብ እንደሆነ ይታወቃል። ሁሉም ሰው ለስኬት የተራበ ነው። እዚህ መሆን ወይም እዚህ መስራት የምፈልግበት ቦታ እንዲሆን አድርጎታል ይሄ ብለዋል። የሆነ ልዩ የሆነ ነገር አካል እንደመሆን ተሰምቶኛል ወይም እንደዛ መሆን እችላለሁ በሚል ገልጾታል። የማንቸስተር ዩናይትድን ታሪክ በተመለከተና ክለቡ ወደ ቀደመ ታሪክ ለመመለስ የሚያደርገውን ጥረት በተመለከተ የሰጠው አስተያየት ነው። ደጋፊዎችም ምክንያት ናቸው ብሏል። ወደዚህ ክለብ እንድመጣ የደጋፊዎችና የአሰልጣኞች፣ የደጋፊዎችና የተጫዋቾች ግንኙነት በከባድ ጊዜያት እንኳን እንደማስበው በጣም ልዩ ነበረ ብሏል። አንድ ወደዚህ እንድመጣ ያደረገኝ እሱ ነው ብሏል እና ስለ ደጋፊዎች ጥሩ አስተያየት መስጠቱ በጣም አሪፍ ይመስለኛል። ሚኬል አርቴታ መጀመሪያ ወደ አርሰናል ሲመጣ ያደረገው ነገር እየወጣ አርሰናል ትልቅ ክለብ ነው፣ በጣም ምርጥ ደጋፊዎች አሉት፣ አብረን ሆነን አንድ ላይ ይሄንን ክለብ ወደ ቀደመ ክብሩ መመለስ አለብን የሚል አስተያየት በተደጋጋሚ ይሰጣል። ችግር ውስጥ ባሉበት ጊዜ እንኳን አብራችሁን ሁኑ እያለ አስተያየት ይሰጣልና ለደጋፊዎች እየሰጠ ያለው ቦታ በጣም አሪፍ ይመስለኛል። ግንኙነቱን ለመፍጠር ይረዳል። አንደኛ ሲመጣም ውጤታማ ስለነበረ ደጋፊዎችን በጣም ተስፋ ስላደረጉ በጣም ስለወደዱት ያንን ደግሞ የሚያጸና ቃል መናገሩ ጨዋታዎች ሲደረጉ እንዲታገሱትም ያደርጋል። የሚያሸንፍ ከሆነ ደግሞ በጣም ብዙ ነገሮችን መለወጥ ይችላል። ሌላኛው ጥያቄ መጀመሪያው ላይ ለምን መጣ ሲባል ከሰዎች ጋር ከክለቡ ሰዎች ጋር ጥሩ ግንኙነት፣ ጥሩ ስሜት ተሰምቶኛል ማለቱን ተከትሎ ሰዎች ስትል እነ ኦማር ቤራዳን፣ ዳን አሽዎርዝን እና ጄሰንን የመሳሰሉትን ነው ወይ ተብሎ ተጠይቆ አዎ ሰርጂም የክለቡ ባለድርሻ ናቸው እና ሰር ዴቭ ግን ደግሞ በተለይ ዳን፣ ኦማር እና ጄሰን ብለዋል። እነዚህ ቀጥታ ከእግር ኳሱ ጋር የተያያዘ ጉዳዮችን የሚሰሩ የማንቸስተር ዩናይትድ ኃላፊዎች ናቸው። በተመሳሳይ ሁኔታ ላይ እንዳለን ይሰማኛል፣ ለድል የተራብን እንደሆንን ይሰማኛል ብሏል። ያ ደግሞ ቁልፍ ነበረ ሲል ተናግሯል። ከብራጋ ጋር ዩናይትድን ስለገጠመበት ጨዋታም ተጠይቆ 2012 ላይ የተደረገ ጨዋታ ነው በፈረንጆች አቆጣጠር። ተሸንፈናል በጨዋታው፣ ማሸነፍ ስለምፈልግ ግን ጥሩ አልነበረም፣ ጥሩ ስሜት አልተሰማኝም ያኔ ብሏል። ያው አሁን የያዘው ቡድን ቢሆንም ስሜቱን መደበቅ አልፈለገም። እንደተበሳጨ ጥሩ ስሜት እንዳልተሰማው ተናግሯል። ያኔ ብራጋ መርቶ ዩናይትድ 3-2 አሸንፎ እንደነበረ ታስታውሳላችሁ። ምክንያቱ ያለው ያኔ ደጋፊዎችን ነው። ጫና ስሜቱ ኦልትራፎርድ የፈጠረው ስሜት ከዛ በኋላ ማንቸስተር ዩናይትድ እንዲያሸንፍ አድርጓል። ያው ተጫዋቾችን አነቃቅቷል ማለት ነው የማንቸስተር ዩናይትድ ተጫዋቾችን። ይህም በጣም አሪፍ ነገር ይመስለኛል። ያንን የደጋፊ ኃይል መጠቀም ትፈልጋለህ ወይ አሁን ተብሎም ተጠይቆ አዎ ድባቡ በጣም አስፈላጊ ነው የሚል አስተያየት ሰጥቷል። ስለዚህ ማንቸስተር ዩናይትድ ላይ ለዚህ የሚያመች ነገር ደግሞ አለው። ያለፉትን ተከታታይ ጨዋታዎች አራት ተከታታይ ጨዋታዎች በኦልትራፎርድ ነው ማንቸስተር ዩናይትድ የተጫወተው፣ ግን በቫን ኒስተልሮይ በቀድሞ legend ኡ ነው እየተመራ የነበረውና ጥሩ ድባብ ተፈጥሮ ነው እኛ አሰልጣኝ የሚመጡት። ስለዚህ የተመቸ ነገር ነው ያገኙት። በመጨረሻም ዩናይትድ የፕሪሚየር ሊጉ ሞተር ነው የሚል አስተያየት ሰጥቷል። ትልቅ አስተያየት ይመስለኛል። ለማንቸስተር ዩናይትድ ያለውን ቦታ የሚያሳይ ነው። 90 የቫሌንሲያ ማራቶን በቀጣይ ይደረጋል። እናም በዚህ ውድድር ላይ የሚሳተፉ ኢትዮጵያውያን አትሌቶች ታውቀዋል። የቫሌንሲያ ማራቶን አዘጋጅ ነው ይህንን ይፋ ያደረገው። 9 ኢትዮጵያውያን አትሌቶች ናቸው የሚሳተፉት። በወንዶች ቀነኒሳ በቀለ፣ ሲሳይ ለማ፣ ብርሃኑ ለገሰ፣ ደሬሳ ገለታና ጉያ ዶላን ጨምሮ ያው 9 አትሌቶች ይሳተፋሉ። እነዚህ ለአሸናፊነት የተገመቱ ናቸው። በተለይም ደግሞ በወንዶች አምና ሲሳይ ለማ አሸናፊ ነበር። የቫሌንሲያ ማራቶን በዓለም አቀፍ ደረጃ ከሚጠቀሱ የማራቶን አንደኛው ነው። አራተኛውንም ፈጣን ሰዓት ያስመዘገበበት ሆኖ ነው የተመዘገበው። 2 ሰዓት ከ01 ከ48 ነው የገባው። ለውድድሩም ሲሳይ ለማ መዘገበውና ዘንድሮም ከሚጠበቁት መካከል ሆኗል። የአምና አሸናፊ ስለነበረ ይጠበቃል። ከዛም ባለፈ ደግሞ የዚህ ውድድር ምርጡን ሰዓት ጋር ከኒውዮርክ፣ በርሊን፣ ቺካጎ በትልቅ ደረጃ የሚነሱ ውድድሮች አሉ። በእነዚህ ደረጃ ስሙ ነው ሲሳይ ማስመዝገብ የቻለውና ትልቅ ግምት ሰጥቶት ነው ይህንን ውድድር የሚያደርገው። ግን ደግሞ አትሌት ቀነኒሳ ርቀት አንደኛው ነው። ብዙዎች ከመጀመሪያው ደረጃ የሚያስቀምጡት ግሩም አትሌት ነውና ልክ እንደ ኃይሌ ገብረስላሴና እንደ ሌሎች አስደናቂ አትሌቶች በታሪክ ስሙ ረዥም ጊዜ የሚነሳ የማይረሳ ግሩም አትሌት ነው። ስለዚህ በየትኛውም form ላይ ሆኖ ውድድሮች ላይ ቢሳተፍ ዋና ርዕስ ሆኖ መምጣቱ የማይቀር ነው እና የሶስት ጊዜ የኦሎምፒክ አሸናፊ ውድድር 11 የወርቅ ሜዳሊያ ያለው ይሄ የውድድሩን format ተቀይሯል።
አዎ።
የሚደረግበት ዓመት ከፍ ብሏል። ግን ደግሞ እንደው ቀድሞ እንደነበረው ቢደረግ እንኳን ይህንን መልሶ ዋናነት እንደውም ቀነኒሳ በቀለ ይሳተፋል የሚል ነው የቫሌንሲያ ማራቶን አዘጋጆች ይዘው የመጡት።
ይደረግ
በሴቶችም አማኔ በሪሶ ትሳተፋለች። 2022 ላይ 2 ሰዓት ከ14 ከ58 በመግባት አሸናፊ ነች። የውድድሩም ምርጡ ሰዓት ሆኖ የተመዘገበ ነው። ሁለቱም ኢትዮጵያውያን አትሌቶች በሴቶችም በወንዶችም ኢትዮጵያውያን አትሌቶች ናቸው ምርጡን ሰዓት ማስመዝገብ የቻሉትና በዚህም የውድድር ዓመት ቢጠበቁ የሚገርም አይሆንም ምርጡን ሰዓት ስላስመዘገቡ ማለት ነው። መገርቱ አለሙ፣ ህይወት ገብረ ኪዳንና ጥሩዬ መስፍን ከአማኔ በሪሶ ጋር በውድድሩ የሚሳተፉ በሴቶች ሌሎች አትሌቶች ናቸው። ቫሌንሲያ እንደምታስታውሰው በተፈጥሮ አደጋ ተመታ ነበረ።
አዎ።
በከባድ ጎርፍ እና ንፋስ፣ አውሎ ንፋስ ተመታ ነበረ እና በርካቶች ሞተዋል። ከ200 በላይ ሰዎች ህይወታቸውን አጥተዋል። ከዛ አደጋ በኋላ አሁን ነገሮች መረጋጋታቸውን በመግለጽ ይሄ ውድድር እንደሚካሄድ አዘጋጁ አስታውቋል። 44ኛው የቫሌንሲያ ማራቶን ህዳር 22 ይደረጋል። ኢትዮጵያውያን አትሌቶች መልካም እድል እንዲገጥማቸው እንመኛለን። በእንደዚህ አይነት ትልልቅ ውድድሮች መሳተፍ ብቻ ሳይሆን አሸናፊ መሆናቸው እንደ ሀገርም ጠቀሜታው ከፍተኛ ስለሆነ አትሌቶቹ ማሸነፋቸው ራሳቸውን ይጠቅማሉ፣ ቤተሰባቸውን ይጠቅማሉ፣ ሀገርን ይጠቅማሉ። የትልልቅ ውድድሮች ላይ የሚኖራቸውንም ተሳትፎ ደግሞ ከፍ ማድረግ ያስችላል። በዓለም አቀፍ ደረጃ የሚደረጉ ውድድሮች ላይ አቅማቸውን ከሚያሳዩባቸው መድረኮች መካከል አንደኛው እንደዚህ አይነት ውድድሮች ስለሆኑ የኢትዮጵያ ብሔራዊ ቡድን ዛሬ ጨዋታው ያደርጋል። በአፍሪካ ዋንጫ ማጣሪያ ሞሮኮ ለምታዘጋጀው በምድብ H ላይ ካደረጋቸው አምስት ጨዋታዎች አራቱን ተሸንፎ አንዱን ብቻ በአቻ ውጤት አጠናቆም ከዚህ ውድድር ያው አስቀድሞ ወደ አፍሪካ ዋንጫው እንደማያመራ አረጋግጧል። በተለይም ደግሞ በተከታታይ ያደረግናቸውን ጨዋታዎች ነው የተሸነፍነው። የመጀመሪያውን ጨዋታ ከታንዛኒያ ጋር አቻ ወጥቶ ነበረ። ብሔራዊ ቡድኑ ጥሩ ይመስል ነበረ፣ ከሜዳም ውጭ የተደረገ ጨዋታ ስለነበረ። ከዛ በኋላ ግን በተደጋጋሚ አራት ጨዋታዎችን ተሸንፏል። ሁለቱን በጊኒ በተለይ የተሸነፈባቸው ጨዋታዎች በጣም የሚያስቆጩ ናቸው። ከዛ አስቀድሞ በእርግጥ በዲሞክራቲክ ሪፐብሊክ ኮንጎም ተሸንፏል። በታንዛኒያም ተሸነፈ። የመጨረሻውን ጨዋታ በምድቡ አስቀድማ ማለፏን ካረጋገጠችው ዲሞክራቲክ ሪፐብሊክ ኮንጎ ጋር የሚደረግ ጨዋታ ነው። ነገር ግን ከዚህ ምድብ ጊኒና ታንዛኒያ የሚያደርጉት ጨዋታ ይጠበቃል። በአቻ ውጤት የሚጠናቀቅ ከሆነ ጊኒ ወደ ቀጣዩ ዙር ታልፋለች። ጨዋታው የሚደረገው ከጊኒ ሜዳ ውጪ ስለሆነ ታንዛኒያም እድል ይኖራታል። ታንዛኒያ ማሸነፍ ወደ ሞሮኮ እንድታመራ ያደርጋታል እና ቀጥታ ለማለፍ የሚፋለሙ ሁለት ክለቦች የሚያደርጉት ጨዋታ ነው። የኢትዮጵያ ብሔራዊ ቡድንና የዲሞክራቲክ ሪፐብሊክ ኮንጎ ጨዋታ ግን አንዱ ወደ አፍሪካ ዋንጫ ማለፉን አረጋግጦ አንደኛው ደግሞ እንደማያልፍ አረጋግጦ የሚደረግ ጨዋታ ስለሆነ የመርሃ ግብር ማሟያ ነው የሚሆነው። ትናንትና በስታድ ማርቲየርስ ስቴዲየም ልምምዱን የመጨረሻ ልምምዱን ብሔራዊ ቡድኑ አከናውኗል። እንደዚህ ቢሆንም ግን ያው የብሔራዊ ቡድን ጨዋታ ነው። እያንዳንዱ ጨዋታ ትኩረት ሊሰጠው ይገባል። ሀገርን ወክለው ነው የሚጫወቱት።
የክብር ጉዳይ ስለሆነ።
የክብርም ጉዳይ ነው። በምድቡ ምንም ጨዋታ ሳያሸንፍ መምጣት ጥሩ አይደለም። ጥሩ ስሜት የሚሰጥ አይደለም። እንደምታስታውሰው ባለፈው ወርም በደረጃ 3 ደረጃዎችን ዝቅ ብለናል በፊፋ ደረጃ እና ያንን ማሻሻል የሚያስችል ውጤትም ሊሆን ይችላል አንድ ጨዋታን ማሸነፍ። ከዛ ባለፈ የብሔራዊ ቡድንን መለያ ሀገርን ወክሎ የሚደረግ ጨዋታ ስለሆነ እያንዳንዱ ጨዋታ በጣም ወሳኝ ነው። ብሔራዊ ቡድኑ አለፈም አላለፈም የብሔራዊ ቡድንን እስከወከሉ ድረስ ተጫዋቾችም አሰልጣኙም በጥሩ ስሜት ሆነው ይህንን ጨዋታ ማከናወን ይኖርባቸዋል።